ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ በጣም ቆንጆ በሆነ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ እንግዲህ የማሳያችሁ ቆንጆ በጣም የሚጣፍጥ ገራሚ የሆነ የጉበት አሰራር ነው። እንግዲህ ጉበት ብቻ ሲኖረን፣ ጨጓራው ሌላ ነገር ሳይኖረን እንደዚህ በጣም በሚጣፍጥ መልኩ ሰርተን መብላት እንችላለን ማለት ነው። የምጠቀመው ግብአቶች እንግዲህ ጉበቱን ረዘም ረዘም አርጌ ነው የከተፍኩት ማለት ነው። እና የሚያቃጥል ቃሪያና የሚያቃጥለውን ደቀቅ አርጌ ከትፌ እና የማያቃጥል ቃሪያ አርጌ፣ ነጭ ሽንኩርቱን ደግሞ በርከት ነው ያደረኩት። ነጭ ሽንኩርቱ በጣም ቆንጆ ጣዕም ስለሚሰጠው እኔ የተፈጨ ስላለኝ፣ ያው እናንተም ደግሞ እንግዲህ ያላችሁን ከትፋችሁም ከሆነ የተፈጨም ካለ መጨመር ይቻላል ማለት ነው። ከዛ አንድ ላይ በደንብ አርጌ አደባልቀዋለሁኝ ማለት ነው። ከዛ ሩብ ማንኪያ የሚሆን ጨው አርጌበታለሁ። እንግዲህ የጨው ምርጫችን ፍላጎታችን እንደ ሰው ይለያያል። ማሳነስም ሞቅም ማለት ደግሞ ማድረግ ምንፈልግ ከሆነ እንደ ፍላጎታችን ማለት ነው። ከዛ የቆራረጥኩትን ጉበቱ ላይ 2 የሾርባ ማንኪያ የሚሆን አደርግበትና ሌላውን የቀረውን ደግሞ በኋላ ላይ መጠቀም ስለምፈልግ ይሄንን አንድ ላይ አርጌ ከጉበቱ ጋር በደንብ አሽቼ አደባልቀዋለሁኝ ማለት ነው። በደንብ አሽቼ ጣዕሙን ቆንጆ ሆኖ እንዲይዝልኝ ጉበቱ ላይ በደንብ አርጌ አደባልቀዋለሁኝ። ከዛ በኋላ ካደባለኩት በኋላ እንግዲህ ሰዓት ካለ፣ ያው አስቸኳይ ካልሆነ ለአንድ ሰዓት ቢቀመጥ ፍሪጅ ውስጥ ተከድኖ በጣም በጣም ቆንጆ ጣዕም ይሰጠዋል። ጊዜ ከሌለ ደግሞ ግማሽ ሰዓት ብናስቀምጠው በጣም በጣም ውጤቱ ቆንጆ ነው የሚሆነው። ከዛ በላስቲክ ከድነውና ለአንድ ሰዓት የሚሆን እንግዲህ በደንብ ፍን አድርጌ ከድኜ ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። ከዛ በኋላ ካስቀመጥኩት በኋላ እንግዲህ በደንብ ይብላላልኛል ቆንጆ ሆኖ። እና አሁን አንድ ሰዓት ሞልቶ ጨርሶ ዘይቴን አሞቄያለሁኝ። እዚህ ጋር አንድ ማንኪያ የሚሆን ዘይት ነው የተጠቀምኩት። እናንተ ግን ዘይት መጠቀምም አለመጠቀምም እንደ ፍላጎታችሁ ነው። እና ጮማ አድርጌበታለሁኝ። ጮማው እንግዲህ ያው አላበዛሁኝም፣ አነሳ አድርጌ ነው። ግን ጮማው ግዴታ ነው። በጮማው ብቻ ማድረግ ይቻላል። እኔ ግን ያው አንድ የሾርባ ማንኪያ የሚሆን ብዙም አይደለም፣ ትንሽ ነው የተጠቀምኩት ዘይት። ከዛ በሱ አድርጌ እያገላበጥኩኝ በደንብ አድርጌ ጮማውን እጠብሰዋለሁ ማለት ነው። ጮማዬን እንግዲህ እያገላበጥኩኝ በዚህ መልኩ በደንብ አድርጌ ከጠበስኩኝ በኋላ ቅድም የተውኩትን የተቀላቀለውን ቃሪያውንና ነጭ ሽንኩርት እና የማያቃጥለውን ቃሪያ እሱን አንድ ላይ አድርጌ በደንብ ጠብሰዋለሁ ማለት ነው። እና ሽታው በቃ የቃሪያው ልነግራችሁ አልችልም እንዴት ደስ እንደሚል ማለት ነው። እና በቃ ቃሪያው በጣም ነው የሚያውደው እና በጣም ደስ የሚል ሽታ ነው። ቃሪያውን እንግዲህ በደንብ አርጌ ቆንጆ አርጌ አንድ ላይ ከዘይቱና ከጮማው ጋር እጠብሰዋለሁ ማለት ነው። ከዛ እዚህ ጋር ደረቅ ክስብራ አንድ የሻይ ማንኪያ የሚሆን አድርጌበታለሁኝ እና ጥቁር ቅመም ነው፣ black pepper ነው የተጠቀምኩት ማለት ነው። አንድ የሻይ ማንኪያ። ከዛ አንድ ላይ በደንብ አርጌ አማስለዋለሁ ማለት ነው። እንደዚህ አርጌ ቆንጆ አርጌ በደንብ ካዋሃድኩትኝ በኋላ ጉበቱን እላዩ ላይ እጨምራለሁኝ፣ ዘፍዝፌው የነበረውም ማለት ነው። እንደዚህ ሲዘፈዘፍ በቃ ጣዕሙ በጣም ቆንጆ ነው የሚሆነው። በተለይ ደግሞ ጊዜ ሰጥተን በደንብ ብናስቀምጠው በቃ ውስጥ ድረስ ነው የሚገባው። እና ደግሞ ጉበቱንም የከተፍኩት ቀጠንጠን አርጌ ነው፣ በደንብ አርጎ እንዲበስል ወፈር ወፈር ሲል ውስጡ እንዲገባ አድርጌ ቅመሙ ማለት ነው። እና ሳሳ አርጌ ነው የከተፍኩት ማለት ነው። እንደዚህ ሲሆን ውስጡ በደንብ አርጎ ቅመሙ ይገባል ማለት ነው። እንደምታዩት ሳሳ አድርጌ ነው የከተፍኩት ማለት ነው። ከዛ በዚህ መልኩ እንግዲህ ካቀላቀልኩ በኋላ እተወውና እየተመላለስኩኝ እንግዲህ አልከድነውም፣ አማስለዋለሁ፣ አገላብጠዋለሁኝ በደንብ አድርጌ በደንብ እንዲበስልልኝ። ከዛ ቤተሰቦች እንግዲህ በደንብ አድርጎ አሁን በስሎልኛል። ሊወጣ ሲል እናንተ እንደ ፍላጎታችሁ ነው። እኔ ግን ልክ ሊወጣ ሲል አንድ የሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርት አድርጌበታለሁ። በጣም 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 ቆንጆ ጣዕም ነው የሚሰጠው። ግን ማድረግም አለማድረግም የእናንተ ምርጫ ነው። ግን እኔ በጣም በጣም ነው የወደድኩት። ምርጥ ነው። ልክ ሊወጣ ሲል ነጭ ሽንኩርቱን ማድረጋችን። ከዛ የቆራረጥኩት ቃሪያ ነበረ። እንግዲህ እኔ የነበረኝ በቢጫውና በአረንጓዴው ነበረ። ቀዩም ቢኖር ሶስቱንም አይነት ብናረግበት ቆንጆ ነው። ከዛ ደግሞ የሚያቃጥለውንም ቃሪያ ወደ 3 ፍሬ ሳይበዛ ከታትፌ እሱንም አንድ ላይ አርጌ ነው የጨመርኩት ማለት ነው። ከዛ አንድ ላይ እናገላብጠውና አንድ 5 ደቂቃ የሚሆን እተወዋለሁኝ። እዚህ ጋር እንግዲህ ጨው ያነሰ ከሆነ መጨረሻ ላይ ቢጨመርበት ጨው ቆንጆ ነው የሚሆነው። ያው ቅድም የጨመርነው ያነሰ መስሎ ከታየ ቀምሰን ጨው እንጨምራለን ማለት ነው። እና ቤተሰቦቼ እንግዲህ እዚህ ጋር በስሎልኛል ማለት ነው። እኔ አሁን ማባያ የሚሆነውን ሶስ እሰራለሁኝ ማለት ነው። እዚህ ጋር አንድ ሎሚ የሚሆን ጨምቄ አዘጋጅቻለሁ ማለት ነው። ሎሚው ላይ 2 የሾርባ ማንኪያ የሚሆን ጠህኒ አርጌበታለሁኝ። ሎሚ ላይ ደግሞ ከፈለጋችሁ እናንተ ትንሽ ውሃ ማድረግ ትችላላችሁ። እኔ ግን ውሃ አላደረኩኝም። ጠህኒያውን ሎሚና ከዛ በኋላ ጨው ነው የተጠቀምኩት ማለት ነው። ከዛን እሱን አንድ ላይ አርጌ በደንብ አርጌ አማስለዋለሁኝ ማለት ነው። ክሬም እስኪሆን ድረስ በደንብ አርጌ አማስለዋለሁኝ። እና ጉበቱን የምሰራው ልክ እንደ ሳንዱች ነው፣ ሳንዱች እንደሚሰራው ነው። እና በጣም በጣም ማባያው ቆንጆ ነው የሚሆነው ይሄ ጠህንያው። ያው እኔ ሰላጣ ስላልሰራው ነው እንጂ ደግሞ ሰላጣ ከ parsley ና ይሄ የባሮ ሽንኩርት የሚባለው ነጩ እሱ በደንብ ተከትፎ አንድ ላይ ተደባልቆ ከሎሚ ጋር እሱን ቢጨመርበት በጣም ቆንጆ ነው የሚሆነው፣ ሳንዱቹ ላይ ዳቦ ላይ ማለት ነው፣ ምግቡ ላይ ሳይሆን። ከዛ በኋላ ይሄን በዚህ መልኩ እንግዲህ በደንብ ቆንጆ ሆኖ በስሎልኝ ውሃውንም በደንብ መጦ ቆንጆ ሆኖ በቃ ሽታው ልነግራችሁ አልችልም። የነጭ ሽንኩርቱ፣ የቃሪያው ቅመሙ ማለት ነው። በጣም ቆንጆ ነው። በቃ ደስ የሚል ሽታ ነው ያለው ማለት ነው። በዚህ መልኩ እንግዲህ ቆንጆ ሆኖ በደንብ አድርጎ በስሎልኛል ማለት ነው። ቤተሰቦቼ እንግዲህ እንደምትወዱት ተስፋ አደርጋለሁኝ። በዚህ መልክ እንግዲህ ሰርታችሁ የማታውቁ በዚህ መልክ ሰርታችሁ ቃሪያ የሚያቃጥል ነገር የምትወዱ ሰርታችሁ ብትሞክሩት ታመሰግኑኛላችሁ ማለት ነው። ከዛ ከላይ እንግዲህ የከተፍኩት parsley አለ። እሱን እንደዚህ በደንብ አድርጌ አረኩበት። ደስ የሚል ቃና ይሰጠዋል። እሱም ለ color ም ደግሞ እንደዚህ ያምራል ማለት ነው ቤተሰቦቼ። ከዛ እንግዲህ እኔ ቀምሰዋለሁኝ። በጣም ልዩ ነበረ። ነጩ የአረቦቹ ዳቦ ነበረ እኔ የተጠቀምኩትኝ፣ እሱ ላይ ቀባዋለሁ ማለት ነው የሰራሁትን ክሬም። ከዛ በኋላ ከጉበቱ አድርጌ በጣም በጣም በቃ ምን ብዬ ልንገራችሁ፣ በጣም ቆንጆና የሚጣፍጥ የሚያቃጥል በቃ ደስ የሚል ጣዕም ነበረ። እንግዲህ እናንተም ከወደዳችሁት በየቤታችሁ ሞክሩት። አዲስ ከሆናችሁ subscribe በማድረግ እንደዚሁም ደግሞ የድሮ ቤተሰቦቼ የምታበረታቱኝ የምትደግፉኝ በጣም አድርጌ ነው ማመሰግነው። በሌላ በአዲስ ቪዲዮ እስከምንገናኝ እዚህ ላይ ሰናበታችኋል።